ሸኽ ሱራ፣ ሱራ ማለት እምብርት ማለት ነው። እንደዚህ ተብሎ የተሰየሙት ለምንድን ነው ይላሉ ዑለማ መሻይኾች ሲናገሩ፣ በዚህ በሆዳቸው ነው ራሳቸው ቀደው የወጡት ይባላል። እኔ በነጃሳ መውጫ አልወጣም ብለው የእናታቸውን ሆድ እንደዚህ ከፍተው ወጥተዋል ይባላል። ቢቁድረቲላሂ ሱብሓነሁ። በዛ ነው በእምብርት ስለወጡ ነው ሱራ የተባሉትም ከነሱ።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። እነዚህ የጥመት አንጃዎች የሚያመልኩትን መሻይኾችን ከማንኛውም ፍጡር በላይ ለማድረግ፣ ሐታ ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ለማድረግ የማይገቡበትን ጉሬ የለም። በል በዚህ መልክ ከነቢዩ ሰለላሁ ዐለይሂ ወሰለም ይሄ ሼክ ይበልጣል እያሉ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እኔና አንተ፣ እኔና አንቺ በተወለድንበት መንገድ ነው የተወለዱት እና እሱ ማን ስለሆነ ነው ከነቢዩ ሰለላሁ ዐለይሂ ወሰለም ሊበልጥ ነው? ልብ ብላችሁ ብታስቡ እነዚህ የጥመት አንጃዎች አላሁ ስብሓነሁ ወተዓላ በቁርአን ውስጥ የተናገረውን አይቀበሉም። ነቢዩ ሰለላሁ ዐለይሂ ወሰለም በሱናቸው ውስጥ የተናገረውን አይቀበሉም። በል ዓቅል የሚቀበለውን ነገር አይቀበሉም። ምሳሌ አላሁ ስብሓነሁ ወተዓላ ኢነላህ ዩሒቡ ልሙሕሲኒን ወላሁ ዩሒቡ ልሙተጠሂሪን ነው የሚለው። አራሕማን ራሒም አላሁ ስብሓነሁ ወተዓላ እንደሚወድ አይቀበሉትም። አላህ በቁርአን ውስጥ ደግሞ ደጋግ የሚሰሩ ሰዎችን እወዳለሁ ብሎ ተናግሯል። አላሁ ስብሓነሁ ወተዓላ በቁርአን ውስጥ ሁለት እጅ አለኝ፣ በል የዳሁ መብሱጠታን ይላል። ላ አላህ እጅ የለውም በአቅላችን ስለማይገናኝ ይላሉ። አላሁ ስብሓነሁ ወተዓላ ሁለት አይን የለውም ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ውስጥ አላሁ ስብሓነሁ ወተዓላ ሁለት አይን እንዳለው ጠቅሶታል። በል አላሁ ስብሓነሁ ወተዓላ በል የዳሁ መብሱጠታን እንዳለ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ክልታ የደይህ የሚን፣ ሁለቱ የአላሁ ስብሓነሁ ወተዓላ እጅ ቀኞች ናቸው በሚል በሐዲታቸው ይጠቅሱታል። እነዚህ የጥመት አንጃዎች ግን ላ ከጭንቅላታችን ጋር ስለማይግባባ አንቀበልም ይላል። ነገር ግን ደግሞ በቁርአን ውስጥ ያልተጠቀሰውን፣ በሐዲስ ውስጥ ያልተጠቀሰውን፣ በዐቅል ውስጥ ሊገባ የማይችለውን ነገር ይከሰታል ብሎ ያወራሉ። ለምን? የሚያመልኩትን መሻይኾችን ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ለማስበለጥ። በሬ አርግዞ ወለደ ቢቁድረቲላህ ይላሉ። በአላህ ችሎታ። ማንን ላይ ለመሳቅ? ምንም የማያውቅ ማህበረሰብ ላይ ለመሳቅ። ማህበረሰቦቻችን ለፍተው ጭሮ ያሳደጉትን በሬ፣ ፍየል፣ በግ አሳርደው ለመብላት ሲሉ የማይዋሹት ውሸት የለም ማለት ነው።
ሸረፉዲን ደገር አካባቢ ናቸው። ቅድመ አያታቸው ሼኽ ሱራ ይባላሉ። ከጎጃም መሬት ነቅለው ነው ቦረና የመጡት። አካባቢያቸውን መንደራቸውን በሙሉ ከስሩ ሰቅስቆ ቢቁድረቲላህ ያንን ይዘው መጡ።
ከከራማው ብዛት ዳገቱን፣ ሸንተረሩን፣ ወንዙን፣ መንደሩን አንስተው ከጎጃም ቦረና አስገቡት ነው። ቢቁድረቲላህ ይላል። ከዛ ለማን ነው? ለማህበረሰቡ ለመሸወድ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጣኢፍ የመጡ ጊዜ ተፈርክሰው ነበር። ፊታቸው ደም በደም ሆኖ ነበር። ከዛም መላኩል ጂባል መጣባቸው። የተራራ ተራራ ላይ የተወከለው መላኢካ መጣባቸውና ይሄንን ተራራ እንደዚህ የፈረከሱ ሰዎች ላይ ልዝጋባቸው እንዴ ያላቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ላ ከነሱ ዝርያ ጥሩ ለኢስላም ጠቃሚ ሊሆኑ ስለሚችሉ ተው ነው ያሉት። ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም አፍደል አልኸልቅ ሁነው ሚን ኡሊል ዐዝም ሁነው እኔ አደርጋለሁ አላሉ። በል መላኢካ ነው መጥቶ የጠየቃቸው። ይህ ግለሰብ ከነቢዩ ሰለላሁ ዐለይሂ ወሰለም በልጦ ነው? ከእህቱ ጋር ስለተጣላ መንደሩን ተሸክሞ፣ መሬቱን፣ ዳገቱን፣ ተራራውን ተሸክሞ ከጎጃም ቦረና ያስገባው ምን አይነት ውሸት ነው? ወኢን ተዕጀብ ፈዐጀቡን ቀውሉሁም ይላል አላሁ ስብሓነሁ ወተዓላ። ይህ የጥመት አንጃዎች ንግግር ምን እንደሚያስታውሰኝ ታውቃላችሁ? የዓምር ብን አልዓስ ረዲየላሁ ዐንሁ ሳይሰልም በፊት ከሙሰይለመት አልከዛብ ያደረገው ንግግር ያስታውሰኛል። ዓምር ብን አልዓስ ወደ ሙሰይለማ መጣና ሳይሰልም በፊት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ለመዋጋት ማለት ነው። ሙሰይለማ ዓምር ብን አልዓስን ጠየቀ። ማዛ ኡንዚለ ዐላ ሳሒብኩም አላቸው። ያ ዓምር ማዛ ኡንዚለ ዐላ ሳሒብኩም ፊ ሃዚህ ልሙዳ አላቸው። ጓደኛችሁ ላይ ምንድን ነው የወረደው? ዋሕይ የተደረገለት ምንድን ነው? ይሄንን ወቅት ጊዜ በዚህ ሰዓት አለ። ዓምርም እንዲህ በማለት ለሙሰይለማ መልስ ሰጠ። ለቀድ ኡንዚለ ዐለይህ ሱረቱን ወጂዘቱን ወበሊጋ አለ። አጠር ያለች ሱራ ድካን የደረሰች ንግግር ወርዳበታለ ያለው።
ሙሰይለማም وما هي ምንድናት ሱራው አለው። ዓምርም እንዲህ አለው፣ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر በማለት ዓምር ቀራለት ነቢዩ መሐመድ صلى الله عليه وسلم ላይ የወረደውን ሱራ ማለት ነው። ففكر مسيلمة هنية ثم قال፣ ሙሰይለማ ለተወሰነ ጊዜ አሰበና ከዛ አለ፣ وقد أنزل علي مثلها አለ። በነገራችን ላይ ሙሰይለማ እኔ ነብይ ነኝ ብሎ ነው የሚያምነው። እኔ ላይም እኮ ልክ እንደሳ አይነት ሱራ ወርዳብኛለች አለ። قال له عمرو وما هي وما هو፣ ምንድን ነው የወረደብህ አለው። ሙሰይለማም እንዲህ አለ፣ يا وبر يا وبر إنما أنت أذنان وصدر وسائرك حفز ونقز አለ። ከዛ ሙሰይለማ እንዴት አየኸው አለው ለዓምር። ዓምር ብን ልዓስም ከሰማ በኋላ እንዲህ አለው፣ يا مسيلمة አለው፣ والله إنك لتعلم أني أعلم أنك لتكذب አለው። አንተ ሙሰይለማ ሆይ ወላሂ አንተ ታውቀዋለህ አለው፣ እኔ እንደማውቀው አንተ ውሸታም መሆኑን። ስለዚህ እነዚህ ሰዎች የነሱ ማህበረሰብ እንደዚህ አይነት ጣቢያ የሚከተሉ ሰዎች ውሸታሞች መሆኑን በደንብ ነው የሚያምኑት። ምክንያቱም በውሸት ቅሳዎች ሰው የሚሸወድበት ጊዜ አልፏል። የሰው ልጅ ገንዘቡ የሚያጠፋበት ቦታ ያውቃል። ኢላ ልቡ የተቆለፈበት፣ አይኑ የተጨፈነበት፣ ጆሮ የተዘጋበት ሰዎች በስተቀር። كما قال الله تبارك وتعالى ولقد ذرأنا لجهنم كثيرا من الجن والإنس لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام بل هم أضل أولئك هم الغافلون ይላል አላሁ ስብሓነሁ ወተዓላ በሱረቱ አዕራፍ። ብዙ ከሰው ልጆችና ከጂኖች ለጀሃነም የፈጠርንለት አለ ነው የሚለው አላሁ ስብሓነሁ ወተዓላ። እነዚያ ለጀሃነም የፈጠርናቸው ሰዎችና አጋንንቶች ልብ አላቸው። እነዚያ ለጀሃነም የፈጠርንላቸው ሰዎችና ጂኖች ቀልብ አላቸው፣ ነገር ግን ሊያውቁበት አይችሉም። ሐቅን ሊያውቁበት አይችሉም። አይን አላቸው፣ ሐቅን ሊያዩበት አይችሉም። ጆሮ አላቸው፣ ሐቅን ሊሰሙበት አይችሉም። ነገር ግን እነዚያ ሰዎች ልክ እንደ እንስሳቶች ናቸው። أولئك كالأنعام بل هم أضل ነው የሚለው። እነዚያ ሰዎች ልክ እንደ እንስሳት ናቸው። ነገር ግን የበለጠ እንደውም ከእንስሳት የበለጠ ጠማማዎች ናቸው ይላል አላሁ ስብሓነሁ ወተዓላ። እውነትም እነዚያ ሰዎች ራሳቸውን የረሱ ናቸው ነው የሚለን። እንደዛ አይነት ሰዎች ናቸው እነዚህን ሼክ ነኝ ባዮችን የሚከተሉት። አማ የ7 ዓመት ልጅ ለይቶ ሊያውቅ የሚችለውን ነገር ልታወራ አትችልም ነበር። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه።